እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
ቸር ደግ መልካም የሆነ አምላካችን ቅዱስ እግዚአብሔር ከእናንተ ጋር እንዲህ እንድናሳልፍ ይህን ጊዜ ሰጥቶ በዚህ ስለሰበሰበ ክብርና ምስጋና ይግባው።
አሜን።
ሲያመስግኑት እግዚአብሔር። በዚህ በትንቢተ ሚልክያስ ወድጃችኋለሁ ይላል። ሲበሉ
ወድጃችኋለሁ።
እግዚአብሔር ሁሉንም ሰው ይወዳል። ሰው ነው ሰውን የሚጠላው፣ ወንድም ወንድሙን የሚጠላው ወንድም። እግዚአብሔር ግን የሚጠላው ፍጥረት የለም። እኛን የፈጠረን በመልኩ በምሳሌው አበጅቶ ወደዚህ ምድር ያመጣን ማን ነው?
እግዚአብሔር።
ማን ነው? እግዚአብሔር ደግሞ የሚጠላው ፍጥረት የለም። አበሻም ይሁን ፈረንጅም ይሁን ጥቁርም ይሁን ቀይም ይሁን ትልቅም ይሁን ትንሽም ይሁን ባለጠጋም ይሁን ድሃም ይሁን ስልጣንም ይኑረው አይኑረው ሁሉንም ማን ይወዳል?
እግዚአብሔር።
እግዚአብሔር። ስለዚህ እናንተን እግዚአብሔር በልዩ ፍቅር ይወዳችኋል። ደግሞም ከምንም በላይ አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወደ ምድር የመጣው ድሆችን ፍለጋ ነው ይላል። ምኖችን?
ድሆችን ፍለጋ።
በጣም የሚደንቀው ባለጠጎችን አልፈለገም፣ ባለስልጣንን አልፈለገም። የተናቁትን በምድር ላይ የተጠሉትን ፍለጋ ወደ ምድር መጥቷል ክርስቶስ። ስለዚህ እናንተን ፍለጋ ወደዚህ ስንመጣ በጣም ደስተኞች ሆነን፣ ብዙ ሰዎች ገንዘብ አላቸው፣ አቅም አላቸው፣ ብዙ ማድረግ ይችላሉ። ግን በጎ ስራ መስራት የሚቻለው ማን ሲፈቅድለት ነው?
እግዚአብሔር።
ስለዚህ እናንተን ወንድማችን በእንዲህ አይነት መልኩ ሰብስባችሁ እንዲህ ስናይ እግዚአብሔርን አሰብን። ምን ብለን? ለካ እግዚአብሔር የሚጠላው ትውልድ የለም። ስለዚህ ሁላችንን ማን ይወዳል ማለት ነው?
እግዚአብሔር።
እዚህ ጋር የመጣችሁ ደግሞ ወንድሞች እህቶች አላችሁ። እናንተን ሊያዩ እዚህ መጥተዋሉና እጅግ ይደንቃል። በቃ እንደዚህ ነው ሰውን መውደድ፣ ሰውን ማፍቀር እንደዚህ ነው መገለጥ ያለበት። ምክንያቱም የወደቀውን በማንሳት፣ የተራበውን በማብላት፣ ብዙ ችግር ያለበትን እንዲህ ስናግዝ ማን ይደሰታል?
እግዚአብሔር።
እግዚአብሔር ይደሰታል። ስለዚህ ልትጽናኑ ደስ ሊላችሁ የሚገባው እግዚአብሔር ይወዳችኋል ነው። እየሰማችሁ ነው? ማን ይወዳል? ሰው አለባበሳችሁን አይቶ፣ ልብሳችሁን አይቶ፣ ወይም ያደረጋችሁትን ጫማ አይቶ፣ ወይም ፊት ለፊታችሁን ገጻችሁን አይቶ ሰው ይጠላችኋል። እግዚአብሔር ግን ፊትን አያይም። መጽሐፍ ምን ይላል? ሰው ፊትን ያያል፣ እግዚአብሔር ደግሞ ምንን ያያል?
ልብን ያያል።
ልብን ያያል ይላል። እና እናንተን እግዚአብሔር ላያችሁን አይቶ ሳይሆን ውስጣችሁን አይቶ ይወዳችኋል። ስለዚህ ልትደሰቱ፣ በሕይወታችሁ እግዚአብሔርን ልታማርሩት አያስፈልግም። በነገሮቻችሁ ሁሉ ማን ይመስገን ማለት ያስፈልጋል?
እግዚአብሔር።
ደግሞ ወንድማችን አስመሮም እኔ ዛሬ ነው በአካል ያየሁት። ብዙ ሰዎች አሉ፣ ፕሮፌሰር የሆኑ፣ ዶክተሮች የሆኑ፣ ዓለም ላይ ብዙ የተማሩ አሉ። ግን ዋናው መማር አይደለም። እንደዚህ ተግባር ያለው ስራ ደግሞ መስራት እግዚአብሔር የሚወደው ስራ ነውና እሱንም እግዚአብሔር ያበርታው፣ እግዚአብሔር ያበርታው። በነገሩ ሁሉ እግዚአብሔር ከፍ ያድርገው። በመውጣት በመግባት ሁሉ እግዚአብሔር ይጠብቀው። የእናንተ ምርቃት ይሄ መሆን አለበት። ምክንያቱም በሱ በኩል ነው እናንተ እግዚአብሔር እየጎበኘ ያለው። ስለዚህ እግዚአብሔር ይወዳችኋል፣ እግዚአብሔር ያከብራችኋል፣ እግዚአብሔር ያፈቅራችኋል። ሁል ጊዜ ይሄንን ለአእምሯችሁ እንድትነግሩት ለማሳሰብ እወዳለሁ። እግዚአብሔር ሀገራችንን ሰላም ያድርግልን፣ እናንተንም ይጠብቅልን።
አሜን። አሜን።
እሺ፣ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ክቡር መምህራችን መምህር መስፍንን እግዚአብሔር አምላክ በእድሜ በጤና ይጠብቅልን።
አሜን።
እግዚአብሔር አምላካችን እንዲህ ያሉ መምህራንን በእድሜ በጤና ያቆይልን።
አሜን።
እንግዲህ የእሳቸው መልእክት ባነሳሳት የሁሉም ዛሬ የመጡ ሰዎች መልእክት ነው ብለን እናስባለን። ለወንድማችን በድጋሚ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ከኔ ጋር አንድ መዝሙር እንዘምር። አንድ መዝሙር እንዘምራለን። ተቀምጣችሁ በደንብ አድርገን እግዚአብሔር አምላክን ስሙን እየጠራን ስሙን